እና አሁንም እኛ የምንጠብቀው አሁንም በጎንና በጎን ያለው ኃይል ለምን ይቆማል? ታች በአፋር ክልል ያለው ሂዶ ቆሟል። ላሁንም ያለው ቆሟል። ለምን ነው የሚቆመው? እዚህ መሀል ላይ ያለውን መፋለም ያዝ ያንም ወደ ላይ ገፍቶ ይሄም ወደ ታች ገፍቶ መካከል ላይ ቶሎ ባጭር ሰዓት መጨፍለቅ አለብን ነው እኛ የምንጠብቀው።
ሰራዊቱ የብቻው የተሰጠው ተልዕኮ አይደለም። ይህንን የመጣው እሱ ከህፃን ልጅ ነፍሰ ጡሮች ሁሉ ህፃን ልጅ ይዘው ሁሉ ነው መጥተው ትግል እያደረጉ ያሉት። እኛም እንደ ከተማ የሚጠበቅብንን
ከመከላከያ እንዲደረግ የምትፈልጉት ነገር ምንድን ነው? እንዲሁም ደግሞ ከመከላከያ ጋር እንደዚሁ መሆን እንፈልጋለን የምትሉት ነገር አለ?
ትዕዛዙ ይፍጠንልን ነው የምንለው። እንደ
ህብረተሰቡ በትናንሽ ነገሮች ከተማውን ለቆ የመውጣት ነገር አለ። እቃውን ጠቅልሎ የመውጣት ነገር አለ። እዛው ተረጋግቶ ተቀምጦ ደጀንነቱን ለሰራዊቱ እንዲያሳይ ከማድረግ አንጻር አሁን ትላንትም ከትላንት ወዲያ ያየናቸው ነገሮች አሉ።
እንዲታወቅ የሚፈለገው ህዝባችን ከቆቦ አካባቢ መጥተው እኛ ከተማ ላይ የተጠለሉ ሰዎች አሉ። ከወርቄ አካባቢ መጥተው እኛ ጋር የተጠለሉ ሰዎች አሉ። የሆነ ጋጋታ በተፈጠረበት ቁጥር፣ የሆነ ዝናብ በሚዘንብበት ሰዓት፣ ሌሎች ነገሮች በሚሰሩበት ሰዓት የመንጎድ ሁኔታ
የእናንተ ኃይል አደረጃጀትን ጭምር ምን ይመስላል?
እኛ ያው እንግዲህ እንደሚታወቀው ፋኖ አደረጃጀት ያደረገ ኃይል ነው። ህወሓት ከጀመረ አንስቶ በአምናው ጥንቃቄ ዘንድሮ የተደራጀ ኃይል ነው ያለ። ያው መከላከያው ጋራ ያው በጥምረት ነው ተቀላቅለን መስራት የያዝነው።
በደንብ ጠላት ወዳለበት ቦታ ነው እየመከተም ያለውና እናንተ ደግሞ አብራችሁ ደጀንነታችሁን ይበልጥ ከማሳየት አንጻር፣ አብሮ ከመመከት አንጻር ምን ምን ስራዎች ተሰርተዋል?
በጣም ነው አሁን ዘንድሮ ኮሎኔሎች ጋር ጀነራሎች ጋር በመናበብ ያው አብረን ነው። በአምናው ዕለት እንኳ ጎን በጎን ነበር። ዘንድሮ ያው እየተቀላቀልን አብረን እየሰራን ያለ ነው። ያው የኛ በይብልጥ 20ም 30ም ሆኖ እየተሸናቀረ ነው አብሮ መስራት ያለው፣ በዛ ላይ ነው የምንገኘው።
አሁን እንዴት ነው የጠላት ሁኔታ? መንግስት እንዴት ነው? ጉዳት እንዳይደርስበት በማፈግፈግ ስትራቴጂ ቦታዎችን ይዤ እየተከላከልኩ ነው የሚል ነገር መግለጫ መስጠቱ ይታወሳል። ያን መግለጫውንስ እንዴት ታዩታላችሁ? እናንተ የህዝብ መሪ እንደሆናችሁና ከህዝብ እንደወጣችሁ ሁሉ እንዴት ትመለከቱታላችሁ?
እንግዲህ ይሄን ቆቦ ላይ ምናልባት እንግዲህ ያፈገፈኩ ምናምን የሚለው ወደፊት እንግዲህ እኛ ከሙኳ አልገባንበትም። እንደኛ ቆቦን መልቀቁ ጥሩ ነው የሚል አንደግፈው፣ መልቀቅም የለበትም ነበረ። እዛው ላይ የነበረ መከላከል የነበረብን። ለምን ነው ጥፋቱ አይቀርም። ጥፋቱ ስለማይቀር እዛም ያለው ቆቦ ያለው ህዝብ ነው። አሁንም ያለንበት ቦታ ህዝብ ነው። ምንም ልዩነት የሌለው ቦታ ነው።
መንግስትም የራሱን አቋም አቅዶ እየተንቀሳቀሰ የሚገኘውና ከእናንተ በኩል ያለው የታጠቀው ኃይል ሞራል ምን ይመስላል? ይህን አሸባሪ ኃይል በአጭር ጊዜ ለመደምሰስ
ያው የመንግስት ትዕዛዝ በአምናው ባቻምናው ዕለት፣ በአምናው ዕለት በራሳችን ነበር የምንሰራው። ማንንም አንጠብቅም ነበረ። በተመቸን ነበር ስንመታ ነበረ። ዘንድሮ ግን መከላከያ ጋር በመቀላቀላችን ነው ትዕዛዝ ጋር ነው ያለን ትዕዛዝ እንጂ የመጨረሻ ጊዜ እንደኔ እስካሁን ያቆምናል የሚል ሀሳብ የለኝም። ስራው ይለያያል። ምናልባት እንግዲህ የመንግስት የሰለጠነ አካል እና ያልሰለጠነ አካል እኩል የጦር እንትን የለውም። የኛ ባገኘ ነው ባመቸን ነው የምንሄደው። የቆረጣም ስራ እንሰራለን። አሁን የመከላከል ስራ መስራት ያለ ለምን ሀገሩ የኛ ነው፣ ሸለቆ የኛ ነው። በማያስቡት ሸለቆ ገበሬው እየገባ ይሄ ጦር ይሄ ፋኖ እየገባ ካጠቃናቸው ደግሞ አይቆሙም። ቆረጣ ስራ ብንገባባቸው እርግጠኛ ነኝ አንድ ቀን አይወጡም እና የመጨረሻው ድሉ የኛ እንደሆነ ነው ተስፋ ያለው። ያው የመንግስትን ሀሳብ ባለማወቁ ትዕዛዝ በሉ ግፉ የሚል ነገር ከሰራዊቱ እየጠበቀ እንጂ ፋኖ እርግጠኛ ነኝ ወደ በኋላ የሚል ኃይል አልያዝንም።
መልካም። አሁን ከመከላከያ እንዲደረግ የምትፈልጉት ነገር ምንድን ነው? እንዲሁም ደግሞ ከመከላከያ ጋር እንደዚሁ መሆን እንፈልጋለን የምትሉት ነገር አለ?
ትዕዛዙ ይፍጠንልን ነው የምንለው። እንደ ትዕዛዙ ይፍጠንልን ነው። የመከላከያ ጉልበት የመከላከያ ኃይል ምኑ ለእኛ ጉልበት መስጠት መቻል አለበት። መከላከያ ጉልበታችን ነው፣ ኃይላችን ነው፣ እውቀታችን ነው፣ ድጋፋችን ነው። አሁንም የእሱን ድጋፍ ይዘን አሁንም እኛ ለጠላት አንንበረከክም።
ምን እንጠብቅ? ጠላት ጋር አሁን እየተፋለማችሁ ያላችሁ የምናየው ጠላት እየተቀጠቀጠ ያለበት ሁኔታ ነው ያለው። ምን እንጠብቃለን?
ቅጥቀጣው አሁንም ይቀረዋል ነው የምለው። ቅጥቀጣው አሁን በቆረጣ ካልሆነ በፊት ለፊት አይቻልም። አዎ አሁንም ዙሪያውን ያለው አሁንም በዛና በዛ አሁንም መካከል ላይ ዱለን አልቀጠቀጠን በስተቀር እንጂ በፊት ለፊት ግፊት አይደለም። እና አሁንም እኛ የምንጠብቀው አሁንም በጎንና በጎን ያለው ኃይል ለምን ይቆማል? ታች በአፋር ክልል ያለው ሄዶ ቆሟል። ላሁንም ያለው ቆሟል። ለምን ነው የሚቆመው? እዚህ መሀል ላይ ያለውን መፋለም የያዘ ያንም ወደ ላይ ገፍቶ ይሄም ወደ ታች ገፍቶ መካከል ላይ ቶሎ ባጭር ሰዓት መጨፍለቅ አለብን ነው እኛ የምንጠብቀው። ቀስ አይበልብን ነው።
ጠላት ሀራን ይዣለሁ ያለ በዚህ ሰዓት እያወራ ነው በራሱ ቴሌቪዥን ጣቢያና እስኪ በዚህ ላይ ያለው ሀሳብ ጀነራል ሀሰን።
እሱማ ቤተ መንግስቱን ተቆጣጠር ያለሁ እያለ ነው። አንዳንድ የሚማረኩ እኮ ገብተናል፣ ደብረ ሲና ደርሰናል፣ ዘንድሮ ሰብረን እንገባል ቤተ መንግስት እያለ እየቀሰቀሰ እኮ ነው። ባጃጅ እንዳያመልጣችሁ፣ መኪና እንዳያመልጣችሁ እያለ እኮ ነው ህዝቡን መቀስቀስ የያዘ። ይሄ ራሱ ፕሮፓጋንዳ ነው፣ አይሆንለትም እንጂ።
ይሄ በእንዲህ እንዳለ ማለት ነው። አሁን ከተማ ውስጥ ከሳምንት በላይ ነው እና ብዙ ታጣቂዎች እንደዚህ መሳሪያ ያዙ፣ ትጥቅ ያዙ እናንተ በየቦታው ሶስት አራት ሆኖ እናያለን። እንዴት ነው ቅንጅት አለው ወይ? ትናበባላችሁ ወይስ ሁሉም በየፊናው ነው የሚሄደው? አሁን እናንተ እንዳላችሁት ምናልባት ተጠይቃችኋል። እድል ስታገኙ በጥበቃም በምንም የመግባት ጊዜ አለ። ግን እስከዛ እናበባለን ወይስ ሁሉም በየፊናው ነው የሚሄደው?
ሁሉም በየፊናው አይሄድም። በአሁኑ ሰዓት ላይ ምናልባት አሁን ወደ በኋላ ያለው ሀገር አዲስ እየተጨመረ እየመጣ እንደ አጋጣሚ የምታዩት ነው እንጂ እየመጣ ከተጠራነፈው ሀገር እየተደበለቀ ነው ያለው። ግን አሁን ይሄን በየስርፋው የምታዩት ወደዚያ ያለው ሀገር ገና እየመጣ አዲስ እየተጨመረ ነው። አዎ ያነ ሲመጣ ያው እንደኛ ባህሉ ሆኖ ረዳት ነው፣ ዘገምተኛ ነው፣ ለፍተቀደም ነው። የሩቁም ሲመጣም ያው መኪና የለም፣ በእግር ነው። ብዙ መኪና የለውም፣ ስራ ስበትም የለም። ያው በእግሩ ሲመጣ ሁለት ሶስት ሆኖ ነው እንጂ የተጠረነፈው አካል እየተጠረነፈ እየተዋጋ ነው፣ እየተጨመረ ነው ያለው።
እስኪ ራስህን አስታውቅልን።
መሐመድ ሰይድ እባላለሁ። የሀራ ከተማ አስተዳደር ምክትል ዋና ከንቲባ ነኝ።
መልካም። እስቲ አሁን ካለው ሁኔታ አንጻር አጠቃላይ የእናንተ የሀራ ከተማ እንቅስቃሴ ምን ይመስላል? በምን መልኩ ነው ያለው?
ከሀራ ከተማ አስተዳደር አንጻር እያደረግን ያለነው ነገር ምንድነው? ወራሪው ኃይል ድሮም እናውቀዋለን። የዛሬ ዓመትም አላማው ምንድነው? ጥፋት ነው። አላማው ሴራ ነው። ስለዚህ ወጣቱ ባለፈው የነበሩ ክፍተቶችን ሞልቶ ከመከላከያ ደጀን በመሆን ለመከላከያ የሚያስፈልጉ ግብአቶችን ከጎን ሆኖ በመደገፍ መንገድ መምራት ሊሆን ይችላል፣ ተተኳሽ ይዞ በመሄድ ሊሆን ይችላል፣ ሎጂስቲክ በማቀበል ሊሆን ይችላል። ወጣቱ እንደ ወጣት፣ የታጠቀው ሚሊሻ ኃይል እንደ ሚሊሻ፣ ቤት ላይ ያሉ ትልልቅ ሰዎችን በዱዓም ጭምር እንግዲህ ትግል እያደረግን ነው ማለት ነው ያለ ነው።
በተለይም ህብረተሰቡ በትናንሽ ነገሮች ከተማውን ለቆ የመውጣት ነገር አለ፣ እቃውን ጠቅልሎ የመውጣት ነገር አለ። እዛው ተረጋግቶ ተቀምጦ ደጀንነቱን ለሰራዊቱ እንዲያሳይ ከማድረግ አንጻር አሁን ትላንትም ከትላንት ወዲያ ያየናቸው ነገሮች አሉና ከዚህ አንጻር እስቲ
Okay፣ መልካም። ከዚህ ከህዝቡ ከመውጣት ጋር ተያይዞ እንዲታወቅ የሚፈለገው ህዝባችን ከቆቦ አካባቢ መጥተው እኛ ከተማ ላይ የተጠለሉ ሰዎች አሉ። ከወርቄ አካባቢ መጥተው እኛ ጋር የተጠለሉ ሰዎች አሉ። የሆነ ጋጋታ በተፈጠረበት ቁጥር፣ የሆነ ዝናብ በሚዘንብበት ሰዓት፣ ሌሎች ነገሮች በሚሰሩበት ሰዓት የመንጎድ ሁኔታ አለ። ሰራዊት 24 ሰዓት ተዋግቶ ማረፍ አለበት፣ ወደኋላ መመለስ አለበት። Reback አድርጎ ራሱን reshape አድርጎ መስተካከል መቻል አለበት ማለት ነው። ነገር ግን ያን ሰራዊቱ ሲወጣ ከውጊያ ውሎ በሚያርፍበት ሰዓት ህዝቡ የመደናገጥ አይነት ነገር አለ። ትላንትናና ከትላንትና ወዲያ የነበረው ይሄ ነው። ህዝባችን ግን እዚሁ ብዙም ርቆ አልሄደም። በተለይ ወጣቱ አሁን ካምናው በተሻለ መልኩ በዙሪያው ቀበሌዎች ነበር የነበረው፣ ተመልሶ ገብቶ ደጀንነቱን እያረጋገጠና እያሳየ ያለበት ሁኔታ ነው ያለው። ይህንም አጠናክሮ እንዲቀጥል እኛ እንደ ከተማ አመራር ሁሉ አመራራችን ከተማ ላይ ነው ያለው። ወጣቱ በጣም ብዙ ወጣት ከተማ ላይ ነው ያለው። አስተባብረን ብለን ይህንን ሰራዊት ደጀን ካልሆነ ድል ሊመጣ አይችልም። ሰራዊቱ የብቻው የተሰጠው ተልዕኮ አይደለም። ይህንን የመጣው እሱ ከህፃን ልጅ ነፍሰ ጡሮች ሁሉ ህፃን ልጅ ይዘው ሁሉ ነው መጥተው ትግል እያደረጉ ያሉት። እኛም እንደ ከተማ የሚጠበቅብንን ጉልበት ያለው በጉልበቱ፣ ጉልበት የሌለው ደግሞ በገንዘቡ፣ ገንዘብ የሌለው በቃ በዱዓም ጭምር ታክሎ ትግል አድርገን ይህንን መመከት መቻል አለብን። ህዝቡም ይሄን ግንዛቤ እንዲወስድ ተደጋጋሚ ስራ እየሰራ ነው። አርፎ እንዲቀመጥ፣ ቤቱ ላይ አርፎ እንዲቀመጥ ተደጋጋሚ ስራ እየሰራ ነው። ያለ ደጀን ሰራዊቱ ብቻውን የሚዋጋበት means አይኖርም። ይህንን አጠናክረን እንቀጥላለን ማለት ነው።
አሁን እንደገለጹልኝ እንግዲህ ያው በህዝባዊ ማዕበል እንደመጣ ይታወቃል። የአሸባሪው ቡድን በተለይ ብዙ ሰዎችን ነው ገፍቶ ወደዚህ ያመጣውና በተለይ ወጣቱ ደግሞ ይበልጥ ወደ ተራራ አካባቢ አንዳንድ ቦታዎችን ገብቶ የመጠቆም፣ መረጃ የመስጠት ስራዎች ላይ ይበልጥ ሲሰራ አላየንም። መንገድ ላይ ምናምን ከተማ አካባቢ ነው በብዛት የሚታየውና ይህን ወጣት አስተባብሮ ይበልጥ አሁንም ወደዛ ደጀንነቱን አጠናክሮ እንዲያስቀጥል ከመስራት አንጻር በቀጣይ ምን ይታሰባል?
Okay፣ መልካም። አሁን ከወጣቱ አንጻር ብዙ ጊዜ ሰሞኑን እየሰራናቸው ያሉ ስራዎች ምንድን ናቸው? ሎጂስቲክ ምግብ ይዞ የሚሄድ፣ እሱን አሰባስቦ ይዞ የሚሄድ፣ ለምሳሌ ዛሬ ሁለት በሬ የታረደበት ሁኔታ ነው ያለው ከተማችን ላይ። እሱን አደራጅተን organize አድርገን ወደ ሰራዊቱ ይዘን እንሄዳለን። የሚኒሻ ኃይሉ ግን አሁንም ፊት ለፊት ነው ያለው።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።